ኢትዮጵያ ጉባኤውን ለማስተናገድ ለምን ተመረጠች? ህገወጥ የገንዘብ ዝውውርን ለመከላከልና ለመቆጣጠር በዓለም አቀፍ ደረጃ ከወጡ 40 መመዘኛዎች ውስጥ 37ቱን በማሟላት ከቀጠናው ሀገራት ግንባር ቀደም የሆነችው ኢትዮጵያ ህገወጥ የገንዘብ ዝውውር ለመከላከል ያለመ ቀጠናዊ ጉባኤ ነገ በአፍሪካ ኢኮኖሚክ ኮሚሽን ታስተናግዳለች። የኢትዮጵያ ፋይናንስ ደህንነት አገልግሎት ምክትል ዋና ዳይሬክተር አቶ ብሌን ጊዜወርቅ በተለይ ለኢቢሲ ዶት ስትሪም እንደገለጹት፣ የ21 አፍሪካ ሀገራትና የበርካታ ዓለም አቀፍ ተቋማት ተወካዮች የሚሳተፉበት ጉባኤው አህጉሪቱ አመንጭ ወንጀሎች ላይ ያላትን የመከላከል አቅም ለማጠናከር ያለመ ነው። ኢትዮጵያ በቀጠናዊው ተቋም ውስጥ ንቁ ተሳታፊ መሆኗን የተናገሩት ምክትል ዋና ዳይሬክተሩ፣ ይህም ከ40ዎቹ ዓለም አቀፍ መመዘኛዎች ውስጥ 37ቱን በማሟላት ከአባል ሀገራት መካከል ግንባር ቀደም እንድትሆን አስችሏታልም ብለዋል። ኢትዮጵያ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀሎችን ለመቆጣጠር የወጡ ዓለም አቀፍ ስምምነቶችን የሀገሪቱ ሕግ አካል በማድረግ ተግባራዊነቱ ተግታ እየሰራች መሆኑን አንስተዋል። ይህም ሀገሪቱ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመርዳት ወንጀሎችን ለመዋጋት ጠንካራ ፖለቲካዊ ቁርጠኝነት እንዳላት ማሳያ መሆኑን ገልጸው፣ በዚህ ምክንያት ሀገሪቱ ጉባኤውን እንድታስተናግድ መመረጧን አክለዋል። ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ የመደገፍ ወንጀል ባህሪውን ተለዋዋጭና በቴክኖሎጂ የሚታገዝ በመሆኑ የወንጀል መከላከል ስራው የበርካታ ባለድርሻ አካላት ተሳትፎ እንደሚጠይቅም ነው የገለጹት። ነገ የሚካሄደውና በወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ አስመስሎ የማቅረብ ወንጀል መከላከል ዓላማው ያደረገው 25ኛው የምስራቅና ደቡባዊ አፍሪካ ሀገራት የሚኒስትሮች ስብሰባ በሀገሪቱ መካከል ጠንካራ ትብብርና ቅንጅት ለመፍጠር እንደሚወያይ ይጠበቃል። መረጃው የኢቢሲ ነው።